ቅዳሜ ሰዓታችን እንደቀጠለ ይገኛል። ዮሐንስ ነው ዛሬ ዮሐንስን መልሰን ጋብዘነዋል። እንግዲህ ዮሐንስ ባለፈው ሲመጣ ብቻውን ነበር የመጣው፣ ጸግዬ አይደለም።
አዎ።
ዛሬ ደግሞ እናቱን አብሮ ይዞ መጥቷል አይደለ?
ወላጅ እናቱ። አዎ አዎ
አዎ። እና ልጅ ነሽ አንቺም ገና እህቱ ታላቅ እህት ነው የምትመስዪው። አዎ፣ በልጅነት ነው የወለድሽው ማለት ነው። ስለዚህ እንኳን በሰላም መጣችሁ። በቅድሚያ
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
እንዴት ናችሁ?
እግዚአብሔር ይመስገን።
ደህና ነኝ።
ዮሐንስ አማን ነው ሁሉም?
ደህና ነው።
በጣም
ዮሐንስ ኪዳኔ እንግዲህ ባለፈው ሳምንት ሲመጣ እንዲያውም ቤተሰብ ፈቅዶልህ ነው ስንለው አዎ ተፈቅዶልኝ ነው ብሏል።
አዎ
ይኸው ማረጋገጫውን እንግዲህ ወላጅ እናቱን ይዞ የመጣው አይደለ?
አዎ።
እንተዋወቅሽ እስኪ።
አያል ሰይድ።
አያል ሰይድ ወላጅ እናቱ ነሽ።
አያል ሰይድ።
ወላጅ እናት ዮሐንስ ኪዳኔ።
ዮሐንስ እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
በድጋሚ እንግዳ አይደለህም እንግዲህ አንተ ለቤታችን።
አዎ።
አዎ።
ባለፈው ሳምንት ይሆናል እንግዲህ ዮሐንስ ኪዳኔ አባቱን ለመፈለግ እኛ ጋር መጥቶ ነበረ። እስኪ ከዮሐንስ ጋር አድርገን የነበረውን ቆይታ ተመልክተን ዛሬ ምን አዲስ ነገር አለ ስንመለስ ወደዚያው እናልፋለን። አብራችሁን ቆዩ። ስምህ ማን ይባላል?
ዮሐንስ ኪዳኔ።
ዮሐንስ ኪዳኔ። የሚፈለጉት አባት አቶ ኪዳኔ ናቸው።
አዎ፣ ኪዳኔ ኃይሉ።
እሺ
ኪዳኔ ኃይሉ።
እኔ እንኳን አይቼው አላውቅም ከተወለድኩ ጀምሮ። አባቴ በሕይወት ካለ ባይ ደስ ይለኛል። ቢያንስ እስካሁን ድረስ መኖርህንም መሞትህንም ስለማላውቅ ሌላ ትዳር ሌላ ህይወት መስርታ ሊሆን ይችላል። ነገር ግን እኔ የምፈልገው ካንተ ምንም ነገር የለም። አባትነትህና ፍቅርህን ብቻ ነው። አባ እባክህ በሕይወት ካለ ልይ።
መልካም እንግዲህ ተመልሰን ተገናኝተናል። ዮሐንስ ከእናት ጋር በድጋሚ ስለመጣ እናመሰግናለን። እንዴት ናችሁ?
እግዚአብሔር ይመስገን።
መልካም።
እስኪ አንቺን እንተዋወቅሽ። እንግዲህ ዮሐንስ ለእኛ እንግዳ አይደለም። ዮሐንስን እንዴት ነው ያሳደግሽው? ከአባቱ ጋር እንዴት ነው የተለያየው የሚለውን ነገር ከአንቺ አዲስ ነገር እስኪ እንስማ።
እኔ በነፍሰ ጡሬ ነው ወደ ደሴ የመጣሁት። በ6 ወር ቱሉ ቦሎ የምትባል ከተማ ነበር የምንኖረው።
እሺ።
ከዛ በኋላ ያው ስልክ ይሰራ ነበር፣ የቤት ስልክ ደውዬለትም ነበረ መውለዴ ምናምን ነግሬዋለሁ። እና ማለት በዛ ውስጥ ያለውን ያሳለፍኩበትን ስቃይ ማውራት አልፈልግም፣ ግን እግዚአብሔር ይመስገን እዚህ አድርሼዋለሁኝ። በቃ እዚህ ጋር ያለውን ነገር እሱን ሰምቷል። የኔ ፎቶግራፍም እሱ ጋር አለ። መደወል ባለበት ሰዓት መደወል ነበረበት። ግን
የመገናኘት ግን እድል ነበር፣ ስልክ ነበር ምናምን።
ስልክ ነበር፣ የቤት ስልክ ነበር 033 111 ያጎቴን ስልክ ሰጥቼዋለሁ። 0505 45 የሚል የአዲግራት ስልክ ይዣለሁ። እስከዚህ ደረጃ ድረስ ተጉዣለሁ። ግን እግዚአብሔር ባለው ሰዓት ነው ማግኘት።
እንዴት ተለያያችሁ ግን ከአባቱ ጋር?
እኔ እሱን በ6 ወር ልወልድ እንደመጣሁኝ ነው ወደ ደሴ ከተማ
ወዴት? የት ነበራችሁ መጀመሪያ
እሺ።
ቱሉ ቦሎ።
ከኪዳኔ ጋር?
አዎ ቱሉ ቦሎ የምትባል አብረን ነበር የምንኖረው።
እሺ፣ አብራችሁ መኖር ጀምራችሁ ነበር፣ ትዳር አድርጋችሁ።
ከዛን የመጣሁኝ እናቴም ታማ ነበር፣ አያቴም ታማ ነበር። በዛ ምክንያት አያቴም አረፈች። በቃ ልጄን እዚሁ ደሴ ማሳደግ ጀመርኩ ማለት ነው። እና እዚህ ጋር ነው ያለው ታሪክ።
ከዛ በኋላ ምንም ፍንጭ የለም። በቃ አግኝተሽው ምን ሰምተሽ?
ደውዬ ነበር፣ ደውዬ ነግሬዋለሁ። ከቤተሰብ ጋር ስጣላ ነግሬዋለሁ። ከዛ ሌላ ሰው ነው የሚያነሳው ስልኩን፣ ማለት እሱን አያገናኙኝም። ያለው ጉዳይ በቃ ወንድምየው ያውቃል፣ እስቲ አንድ ወንድሙ ያውቃል ደሴ ልጅ እንዳለው ምናምን ማለት ነው። ከዛ አጎቴም ጋር አልደውልም፣ ቢደውሉ ያው ይናገራል። አጎቴ ማለት እንደዚህ የሚደብቅ ሰው አይደለም። ከዛም በኋላ በቃ ያለው ጉዳይ ይሄ ነው።
ስለዚህ አሁን በአባቱ ወገን ቤተ ዘመድ አያውቅም አይደለ? እንደዛ ነው ዮሐንስ አይደል?
አያውቅም።
አባቱ ወገን አታውቅም።
አዎ።
ግን ያው እየነገርሽው ነው ያሳደግሽው። አባትህ እንዲህ ነበር፣ ፎቶግራፉ ይሄ ነው፣ የተለያያችሁ ሁሉንም ነገር እያወቀ።
አዎ ያው አለ። ኧረ ነግሬዋለሁ፣ ያውቃል። ማለት የሆነ ጊዜ በቃ ኢቢኤስ ጋር መሄድ እፈልጋለሁ። እንደውም አስፋው መሸሻ በነበረ ሰዓት ነበር ስልክ ይሞክር ነበር እየደወለ አልተሳካለትም። እግዚአብሔር ባለው ሰዓት ነው የተሳካው። በቃ የጌታ ልጅ ጌታ ሲል ሁሉም ነገር እንጂ በቃ እኛ ባሰብነው አይሄድም።
እውነት ነው፣ እውነት ነው፣ እውነት ነው። እኛም ዮሐንስ ሲመጣ ደስ ብሎን በፍቅር ነው የተቀበልነው። በእውነት በጣም ደስ የሚል ልጅ ነው ያለሽ።
እግዚአብሔር ያክብርልኝ።
ሌላ ወለድሽ፣ ሌሎች ልጆች አገባሽ፣
አለችኝ አይቼው ሁለት፣ አንዷ መታለች እዚህ፣ አንዷ አልመጣችም።
ትዳር አደረግሽ።
ሶስት ናቸው ከዮሐንስ ጋር የሚሆኑት ማለት ነው።
ሁለት እህቶች አሉት።
አሃ
አንዷ መታለች፣ አንዷ ግን አልመጣችም።
መልካም መልካም።
ስለዚህ እንግዲህ የኪዳኔን ዘመዶቹን ማንንም አታውቂም ማለት ነው። ማንንም አላገኘሽም። እስኪ ማንን ግን ታስታውሻለሽ ከአባቱ ዘመዶች በስም? የእናቱን፣ የአባቱን፣ የወንድሙን፣ የእህቱን?
ኃይሉ የሚባል ነው የማስታውሰው እና ጓደኛው የነበረ ቱሉ ቦሎ እሱን ነው የማስታውሰው።
እህት ይኑረው፣ እናት ይኑረው፣ አባት ይኑረው ምንም አታውቂም።
እሱን አላስታውስም። ወንድሞች እንዳሉት ነው የማውቀው።
አሁን ኑሮሽ የት ነው?
ደሴ።
ደሴ ነው ኑሮሽ። በጣም ጥሩ።
እንደው ምናልባት አንዳንዴ እንግዲህ የዮሐንስ አባት ኪዳኔ ዝም ብሎ ሲጠፋ እንደው ችግር ገጥሞት የሆነስ ብለሽ አስበሽ ታውቂ ይሆን?
አዎ፣ ማለት በቃ የውጭ ዓላማ ስለነበረው ወደ ውጭ ይሄዳል የሚለው ነው። እቅድም ስላለው በቃ ወደ ውጭ ነው እንጂ እዚህ ውስጥ ይኖራል በቃ አልለውም። ማለት የተወሰነ ጊዜ በቃ የለም ሙቷል፣ ዝም ብለህ ትምህርትን አትማርም እንዴ ምናምን ብዬዋለሁ አውቃለሁ። ያው ፊቱ ለምን ሁሌ ይጠይቀኛል፣ ጥያቄ ስለሚጠይቀኝ የማይገኝ ታሪክ ስለሆነ በቃ ዝም ብለህ ተማር ነው የምለው።
እንግዲህ ዮሐንስ እኛ ጋር ስትመጣ አባትህን ለማግኘት ወይ የአባትህን ዘመዶች ለማግኘት አይደል? ስለ አባትህ የሆነ ነገር ማወቅ ፈልገህ ነው የመጣው። እንደው ምንድን ነው የሚለው ልብህ፣ ምን ታስባለህ?
እኔ እንጃ፣ እኔ በህይወት እንዳለ ይሰማኛል። ቤተሰቦቹንም ለማግኘት እሱንም በአካል ለማቀፍ ለምር ባቅፈው ለራሱ ደስ ይለኛል እና እሱን ለራሱ በአካል ለማቀፍ ባገኘው ብዬ ነው ይህን አማራጮች እንትን ያልኩት። ከደሴ ስመጣ ያለ ብዙ ነገር ነው የመጣሁት እና ከዛ የመጣሁበት ምክንያትም ለዚህ ነው እንደማገኘውና ቢያንስ እንኳን ባላየው ለራሱ በህይወት እንዳለ እንኳን እንደሚኖር ተስፋ አደርጋለሁ ውስጤ እና ያ ነው በቃ ሀሳቤ፣ በህይወት እንዳለ ይሰማኛል።
አሪፍ ነው፣ አሪፍ ነው። በእናት ወገን ያለውን ቤተሰብ ብቻ ስለሆነ የምታውቀው፣ በአባት ወገን ደግሞ ብዙ ቤተሰብ ይኖራል። አጎት፣ አክስት፣ የአጎት ልጅ፣ የአክስት ልጅ፣ የአባት ዘመድ፣ ምናልባት ደግሞ አባት ሌላ ትዳር ይዘው ከሆነ እህት፣ ወንድም ደግሞ ሊኖር ይችላል እና ብዙ ሰዎች ሊኖሩ ይችላሉ። ለማንኛውም የመጡ ዘመዶች አሉ። እስቲ የመጡ እንግዶች አሉ። እንተዋወቃቸው። እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። ጤና ይስጥልን፣ ጤና ይስጥልን። እንኳን ደህና መጣችሁ። እንዴት ናችሁ?
ሰላም።
እንኳን ደህና መጣችሁ። ያ እንኳን ደህና መጣችሁ። እንኳን ደህና መጣ ወንድማችን። እንኳን ደህና መጣ፣ እንኳን ደህና መጣሽ። በዚች ነይ፣ በዚች ነይ። አዎ፣ እንኳን ደህና መጣሽ። አረፍ በሉ እስቲ።
እንኳን ደህና መጣችሁ።
አረፍ በሉ። አዎ፣ ቁጭ በይ። አዎ፣ አረፍ በሉ። Thank you። አዎ እንግዲህ የቤት ዘመዶች ሰብሰብ ብሎ ገብተዋል። እነማን ናቸው የሚለው በተለይ ለዮሐንስ ለእናቱም ልብ አንጠልጣይ እንደሚሆን እንገምታለን እኛም። ስለዚህ እነማን ናችሁ? ስማችሁን እነማንነታችሁ ማን ነው የሚያስተዋውቀን? ከሶስታችሁ አንድ ሰው ያስተዋውቅ። ወይም እሺ ከአንተን ጀምር፣ ማን እንበል?
ስሜ ሀይላይ ተክለማርያም እባላለሁኝ።
እሺ።
የወንድማችን የአያቱ እና እናቴ የሁለት ወንድማሞች ናቸው ማለት ነው።
ኦ እሺ።
ኪዳኔ እናትና የኔ እናት የሁለት ወንድማሞች ማለት ነው።
በጣም ጥሩ። እሺ።
እሺ፣ ያው እኔ ያው የኪዳነ የእህቱ ልጅ ነኝ።
የእህት ልጅ ነሽ። ኦ አክስት እንደማለት ነው። እሺ ወንድማችን?
ኪዳኔ ያው የአክስቴ ልጅ ነው።
የአክስት ልጅ ነው።
አብሮ አደጌ ነው፣ ጓደኛዬ ነው እና ያው
ስለዚህ ሰፊ ቤተሰብ ነው የመጣው። በቅድሚያ እንኳን ደህና መጣችሁ። እንኳን ደህና መጣችሁ።
ያው እንግዲህ ፕሮግራሙን ተከታትላችሁታል። የኪዳኔ ልጅ ነው ዮሐንስ፣ አባቱን ለመፈለግ ነው የመጣው። ፕሮግራሙን በምን አይነት ሁኔታ ውስጥ ሆናችሁ አያችሁት መጀመሪያ? እና በቃ እሱ ነው ራሱ ነው የሚፈለገው፣ ኪዳኔ ትክክል የኛ ዘመድ ነው እንድትሉ ያስቻላችሁ ምንድን ነው?
ስንከታተለው የሆነ እኔ እንኳን መጀመሪያ ላይ ያየሁትም ነበር። አንድ ያጎቴ ልጅ አለ ደወለልኝ በኢቢኤስ ቅዳሜ ከሰዓት የኪዳኔ ኃይሉ ልጅ ነኝ ብሎ ፎቶውን ይዞ አይቼዋለሁ እና እስኪ እየው አለኝ። አየሁት። የአባቱ ፎቶንም አየሁት። ሳየው ያው ቀጥታ ነው የደወልኩት እኔ ደውዬ ያው እንትን አልኩኝ። ከዛ መልሰን እንደውላለን እናሳውቅሃለን ተባልኩ። አጎትም አለ ፎቶ አብሮ ያለው እሱንም ደወልኩለት። ያው ተነጋግረን ያው እንደዋወላለን እየተደዋወልን ብቻ ያው እዚህ ላይ ደረስን ማለት ነው።
ስለዚህ የታየው ፎቶ የኪዳኔ ፎቶ ስለመሆኑ እርግጠኛ ናችሁ?
አዎ አዎ፣ እርግጠኛ ነኝ።
እርግጠኛ ናችሁ? መልካም። እንጨምረው ነገር አለ? Okay። አንቺስ እንዴት አየሽው?
እሱ የኪዳንና ሶስት ያሉ ደግሞ ጆን ይዛቸው የቀረቡ ሶስት ፎቶ ማለት ነው። ኪዳንና አውራ አደግ መሀል ላይ ያለው እሱ ነው። እንደገና ደግሞ ታላቅ ወንድሙ ነው። አንደኛው አጠገብ ያለው ደግሞ አረጋዊ ኃይል ይባላል። የኪዳኔ ታላቅ ወንድም ነው። ከዛ ደግሞ የእናቱ ፎቶ ያው ቤታችን አለ።
እውነት?
ፎቶ አለ፣ ይዤ መጥቻለሁ።
ቅድም ያልሽው ፎቶ ሰጥቼዋለሁ ያልሽው ማለት ነው። ይዘሽ መተሻል?
አለ ቤታ።
እሺ።
በዚህ በፎቶ በሞባይል ይዤ መጥቻለሁ። የእሷ ፎቶ ግን አጋጣሚ ቤታችንም ነበረ ማለት ነው። ደግሞ ኪዳነ ደግሞ መጀመሪያ ማለት ነው ያው እርጉዝ እንዳለች ይችን ተናግሮ ነበር። ቤት ሲመጣ እርጉዝ እንደተወ ተናግሮ ነበር። አዎ እሷ ሚስት እንደሆነች ምናምን ነው ያልተነገረ እንጂ ፎቶው ቤት እንደነበረ ያው አሁንም አለ ፎቶው የእሷ ማለት ነው።
ይገርማል በጣም። አዎ። አንተስ በምን ሁኔታ ነበር ያየኸው ፕሮግራሙን ወይ የምጨምር
ዛሬ ነው፣ ትናንትና ገብረ መድህን ደውሎልኝ ዛሬ ነው ፎቶውን ምናምን ያየሁኝ። ኪዳነ ያው እሱ አብረንም ተምረናል፣ ቤተሰቡ ነው ያው አብረን ተምረናል። ወንድሙም ያው ታላቅ ወንድሙ አረጋዊ ጎን ላይ ያለ፣ መሀል ላይ ያለ ደግሞ የአጎታችን ልጅ ተስፋዬ ብርሃኔ የሚባል የአጎታችን ልጅ ነው እና ዛሬ ሳየው ትክክል ነው እሱ እንደሆነ ያው አረጋግጬ ማለት ነው።
ራሱ አሁን የጸጊ ጥያቄ በጣም መሰረታዊ ጥያቄ ነው። የቤተሰብ ስናገናኝ እርግጠኛ መሆን ስላለብን ነው፣ ለእኛም ለተመልካችም እርግጠኛ። ስለዚህ እርግጠኛ ናችሁ ማለት ነው። ኪዳኔ ለመሆን ትልቁ ነገር ተመልሷል ማለት ነው። እዚህ ነው የምትኖሩት? የት ነው የምትኖሩት?
እኛ እዚህ ነው የምኖረው።
ሶስታችሁም እዚሁ አዲስ አበባ ናችሁ። መልካም።
ስለዚህ አሁን እንግዲህ ኪዳኔና የዮሐንስ እናት ለስራ ሄዶ ነው። ዮሐንስ በተጸነሰበት ሰዓት እናንተ ታውቁ ነበር እዛ አብሮ እንደሚኖሩ?
ዮሐንስ እርጉዝ እያለች እሷ ያው ተለያይቶ ይመስለኛል እኔ ሳስበው፣ እኔ ልጅ ነው የነበርኩት በዛ ሰዓት፣ ግን አሁን እንደተነገረኝ ማለት ነው።
እሺ።
ከዛ ኪዳነ አጋጣሚ ሆኖ ለስራ ሱዑዲ ይመላለስ ነበር በዛ ሰዓት።
የት?
ሳውዲ አረቢያ።
ሱዑዲ ነበረና ወደ አዲስ አበባ ሲመጣ አፋር ክልል የሆነ ቦታ፣ ኦሮሚያ ክልል የሆነ ቦታ ላይ፣ አዎ እዛ ጋር ነበረ እንትናቸውና ከዛ ተለያዩ።
ቱሉ ቦሎ ነው።
እሷ ወደ እናቷ ሄደች፣ እሱ ደግሞ ወደ ሀገሩ መጣ በዛ ሰዓት ማለት ነው።
ወዴት መጣ?
ወደ ትግራይ ክልል።
ወደ ትግራይ መጣ። ያኔን የተለያያችሁት አይደል? ወደ ትግራይ ሲሄድ። ስለዚህ እሷ እርጉዝ እንደነበረች ነው እንጂ የምታውቁት ከዛ በኋላ ምን ይፈጠር ምን ይፈጠር ምንም አታውቁ።
አናውቅም። እርጉዝ እንዳለችው ተናግሮ።
አንድ ጥያቄ ልጠይቅሽ። እንደ አሁን ዮሐንስ እንደዚህ አድጎ አሁን ሰምታችኋል ያንን ነፍሰ ጡር ሆና ልጁንም ሳያይ ከዛ ፎቶግራፎችን እንደዚህ ታሪኮችን ሰምታችኋል። ከረጅም ዓመት በኋላ ዮሐንስን ደግሞ የወንድማችሁን ልጅ በቴሌቪዥን ስታዩ ያን ስሜት ብታጋሩኝ ደስ ይለኛል።
ያው ስሜት ያው እሱ ያው ለመናገር ከባድ ነው። እንደ ሰው ሆነ ያው እንደዚህ ያው እሱን ልጅ ሆነ በዚህ እድሜው እዚህ ጋር መጥቶ አባቱ ሲፈልግ ማለት ነው ለእኛ ትልቅ ተጽዕኖ ነው ያለው። ግን ስለማናቅ ነው፣ ስለማናቅ ያው ለኛ ያው እንግዲህ ደስታ ነው በጣም። ያው ቤተሰብ በሁሉ ያው መጥተው እዚህ ጋር ቢገኝ እና እሱ በያያቸው ጥሩ ነበር። ያው ዝሮ ዝሮ ሂዶ ሀገሩ ስለምናተዋውቃቸው ያው አንድ ነው፣ ግን እዚህ ያለን እዚህ ቀርበናል። ለዛ ነው በቃ እንጂ ያው ደስታው መናገር አይቻልም። ስሜቱ ተው በቃ በዛ ቴሌቪዥን ላይ ስናየው እኔ ሰው አጋጣሚ ማለት ነው በዚህ ኢቢኤስ ያው እኔ መጀመሪያ ነው ያየሁት።
እሺ።
ያው የማን ልጅ ነው ምናምን ብዬ ማለት ነው ዝም ብዬ ቲክቶክ ላይ ያየው ያው ተለቀዋል እያየው እያየው ውይ ያጋጥመው ምናምን ብዬ እያሳለፍኩ ነበር በዛ ሰዓት።
እሺ። እሺ።
ከዛ መልሶ ከአዲጋ ተደወለልኝ እንደዚህ እንደዚህ ሲሉኝ በቃ ያው ኢቢኤስ ያው እኔ የማስተላልፈው ኢቢኤስ ስናይ ማለት ነው በቃ የኛም ይሁን የሌላ ቤተሰብ ቢሆን ማየት አለብን ቁጭ ብለን፣ ይሄ ፕሮግራም ይጠቅመናል ብዬ ነው የማስበው።
እሺ።
በኔ ስላለፍኩት ያው ለዮሐንስ እኔ አለፍኩት በዛ ሰዓት። ስለዚህ ያው ኢቢኤስ ፕሮግራም ያው ብንከታተለው በጣም ጥሩ ነው። ሁሉ ያው ቤተሰብ በዚህም በዚህ ልናልፈው እንችላለን ብዬ ነው እኔ ያው ፎቶው እናቴ ገጠር ሁና ስታየው እኔ እዚህ ሆኜ አላየውም አስበው።
እሺ።
ስለዚህ ያው አትኩረት ብንሰጠው ቤተሰብ ግንኙነት ያለው ኢቢኤስ ላይ ማለት ነው እንደዚህ ሲቀርብ አትኩረት ቢሰጠው እላለሁ በዚህ አጋጣሚ ማለት ነው።
መልካም።
ዮሐንስ እንዴት ነህ? ደህና ነህ አይደል?
ደህና ነኝ።
የአባትህ ዘመዶች ናቸው አጠገብህ ያሉት። ጠይቃቸው እስኪ የምታስበውን የምትፈልገውን ነገር።
ማርክ የሂሳብ ስራና የታክስ አገልግሎት ላለፉት 20 ዓመታት የቢዝነስ ማማከር፣ payroll ማስተዳደር፣ የታክስ ጉዳይ ማማከርና ዝግጅት፣ ነፃ የታክስ e-filing ቀልጣፋ አገልግሎት በመስጠት ላይ ይገኛል። በዲሲና ቨርጂኒያ ያሉ ቢሮዎቻችንን ይጎብኙ። ማርክ የሂሳብ ስራና የታክስ አገልግሎት። በ DMV አካባቢ ለመኖሪያ፣ ለንግድና ለተለያዩ አገልግሎት የሚውሉ ቤቶችና ህንፃዎችን ለመግዛት ሲያስቡ በርካቶችን የቤት ባለቤት ያደረገውን ዳንኤል ሪሌተርን ያማክሩ። ለአዲስ ቤት ገዢዎች grant ያመቻቻል። ዳንኤል ሪሌተር።
ስለ አባቴ ማወቅ እፈልጋለሁ። ቤተሰብ በማግኘቴ ደስተኛ ነኝ፣ ግን ስለ አባቴ ማወቅ እፈልጋለሁኝ። ውስጥ የሚሰማኝ ስሜት አለና ቢያንስ አባቴ የት ነው ያለው? በህይወት አለ ወይ? እና ይህን ነገር ብትነግሩኝ፣ የት ነውስ ያለው? ይህን ቪዲዮ አይቶታል ወይ? ስለ እኔ ሰምቷል ወይ? እና ይህን ጥያቄ እንድትመልሱልኝ እፈልጋለሁ።
ያው እንግዲህ አይቀርም፣ ያው ጥያቄ መመለስ ያው ግዴታ ነው። ለዛ ነው የቀረብ ነው። ያው ሁለት ልጆች ወንድምና እህት አሉት።
ኦ ኦ
ደስ የሚለው ነገር ወንድምና እህት አሉት። እንደገና ደግሞ 13 አጎትና አክስት አሉት።
ኦ
የኪዳነ እህትና ወንድም ማለት ነው። ያው ኪዳነ ያው ዮሐንስ እርጉዝ ሆኖ ሲመጣ አካባቢ ማለት ነው። ያው 2003 ማለት ነው። 2003 ጳጉሜን ላይ አርፏል ኪዳነ እንጂ ያው በኪዳነ እሷም ታውቃት ትሆናለች። ልጅ እንደዚህ ትቼዋለሁ ያለም ለዛ ነው እንጂ ራሱ ልጁን ፈልግ ነበር በዛ ሰዓት። እኛ ስለ አንፈት ስላጣን ነው። ለዛ ነው ያው እሱ ከሞተ አስቆጥረዋል አመታት ማለት ነው። የእሱ እድሜ ይኖረዋል ዮሐንስ ማለት ነው።
አይዞህ
ይሄ ከባድ ከባድ እንደሚሆን እናውቃለን በጣም። እሺ አይዞህ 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 አይዞሽ አይዞህ ጆኒ።
አይዞህ አይዞህ አይዞህ
አባቴ እኮ ሞተ። ባየው እኮ ደስ ይለኝ ነበር። ሁሌ የእኔ ጥፋት ነው።
በቃ እሺ ወንድሜ፣ እሺ እናቴ፣
እማዬ አባቴ እኮ የለም። እፈልገዋለሁኝ እኮ 16 ዓመት ሙሉ።
በቃ የኔ ውድ ልጅ።
እማዬዋ እወደዋለሁ እኮ አባቴን። እኔ እኮ አልጠይቀውም ግን እፈልገዋለሁ። እማዬ ወይዬ አባቴን እኔ እኮ ተስፋ አድርጌ ነበር። እኔ አባቴን ነው የምፈልገው እማዬ፣ እኔ አባቴን ማየት እፈልጋለሁ። እኔ ፍቅሩ እኮ ውስጤ ነው ያለ። እኔ እኮ ደስ ብዬ ነው ትምህርቴን ትቼ የመጣሁት።
በቃ ይሄም አንድ ተስፋ ነው። ዘመዶችን አገኘ። በቃ ወንድሜ
ታዲያ
በቃ ተው።
ዮሐንስ አይዞህ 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 አይዞህ
ነበር እኮ
አይዞህ።
እንደማገኘው እንደማገኘው ይሰማኝ ነበር።
ያገኘን እስቲ ራስ ላይ ትንሽ
በጣም እኮ ነበር የምፈልገው።
አይዞህ በቃ አይዞህ አይዞህ በቃ በቃ
አይዞህ እሺ፣
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው። ኢንተርፕራይዝ ዴቨሎፕመንት ግሩፕ ለትርፍ ያልተቋቋመ፣ በዋሽንግተን ዲሲ እና ቦልቲሞር metro area ለሚኖሩ በዝቅተኛ ወለድ ብድር የሚሰጥ ተቋም ነው። ላለፉት 24 ዓመታት በሚሊዮኖች የሚቆጠር ዶላር በብድር ሰጥቷል። እርሶስ አዲስ ቢዝነስ መጀመር አስበዋል? ይደውሉ። ኢንተርፕራይዝ ዴቨሎፕመንት ግሩፕ።
አይዞህ፣ ትንሽ ንፋስ አገኝ። አይዞህ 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 አይዞህ። እሺ ዘመዶችን አግኝተሃል፣ መጽናናት አለብህ።
አይዞህ
እሺ እሺ፣ ንገር ቁርጡን ማወቅ ቀላል እንዳይመስልህ።
እሺ በቃ አይዞህ።
አይዞህ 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 አይዞሽ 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 አይዞሽ
ማሚዬ አጣሁት እኮ ማሚዬ፣ አባቴን እኮ አጣሁት። ማሚዬ ጌታን አባቴን እኮ አጣሁት። አንድ ቀን እንኳን ሳላየው፣
አይዞህ አይዞህ
አንድ ቀን እንኳን ሳላየው።
እንካ እስቲ ውሃ ጠጣ።
አይዞህ አይዞህ። እሺ ጠጣ፣ ውሃ፣ ተረጋጋ ትንሽ።
አይዞህ እሺ በቃ አይዞህ። ዘመዶቹን አገኝ አይደል አባትህን ማወቅ አይሻልም?
አይ አንቺም ተጽናንተሽ መጽናናት አለብሽ።
ካለማወቅ ማወቅ አይሻልም?
እሺ ቁርጡን ማወቅ ደግሞ ቀላል ነገር አይደለም አይደለ?
እውነት ነው። በርታ በል እሺ።
አይዞሽ ጆኒ፣
እሺ ወንድሜ ነገር ይላቅም። አይዞህ ጠንካራውን እሺ። አይዞህ። ደግሞ ወንድሞች እህቶች አሉ፣ በጣም ብዙ አጎቶች አሉ፣ ብዙ አክስቶች አሉ። ሰምተህ የለ? ስለዚህ በቃ በቃ ካለማወቅ ማወቅ አይሻልም?
እሺ
በቃ ስለዚህ በርታ በል በቃ እሺ።
በቃ ጠንከር በል እሺ። እነሱም ደስ ብሏቸው ስለሆነ የመጡት ገና ብዙ ቤተሰብ ትተዋወቃለህ። እሺ እሺ ጆንዬ፣ አይዞህ አይዞህ ንገ አይዞህ
ወንድሜ
አይዞህ
ጠንካራውን እሺ አባቴ አይዞህ።
ማሚዬ
እኛ እኮ አለን፣ እኛ አለን እኮ
ታዲያ አንድ ቀን እንኳን እኮ አላየሁትም።
እኛ አለን፣ ችግር የለውም። እኛ እኮ አለን።
አንድ ቀን እኮ ሳላየው ነው የሞተው።
ለምንድን ነው አይደለም፣ ብዙ ቤተሰብ አለ። እሺ አታስብ፣ አይዞህ። ቤተሰብ ማግኘት እንደዚህ እኮ አንድ ነገር ነው። እሺ ብዙ ቤተሰብ አለ፣
ምንድን ነው ጆን ለእኛ ታይም እንዴ? ምንድን ነው ለእኛ ታይም?
አይዞህ አይዞህ አይዞህ
ብዙ ቤተሰብ አለ እኮ።
እኛስ ታዲያ ምን እናድርግ?
አይዞህ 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 ጆንዬ፣ አይዞህ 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 ንገ
እንወድሃለን።
አይዞህ አይዞህ
የሆነ ነገር እንዳትሆንብኝ በቃ አንተ።
እሺ ማሚዬ፣ ደግሞ አኮራሻለሁኝ እሺ ከዚህም በኋላ።
ስለ እናትህም አስብ። እሺ፣ እሺ። ብዙ ቤተሰብ አግኝተሃል እኮ አይደል? ብዙ ቤተሰብ አለ።
አይዟችሁ አይዟችሁ፣ ሀዘኑ የሁላችሁም ነው።
ብዙ አለ። በአሁኑ ሰዓት ብዙ ቤተሰብ አለ።
አይዟችሁ አይዟችሁ
እሺ ብዙ ቤተሰብ እሺ።
አይዞህ ነገር
እናትህም ይኸውልህ እንደዚህ እያደረግህ እሷም ያለ በሽታዋን እሺ አይደል?
አይዟችሁ አይዟችሁ።
ችግር የለውም በቃ።
ጆኒ በርታ በርታ በል እሺ። እሺ እንዳሉ ሌሎቹን አታስከፋቸው። እሺ እሺ ንገት አይዞህ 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 በርታ በርታ በል። አረፍ በል ማሚ። ያው በጣም ከባድ ስሜት ነው ማለት አንዳንዴ ባለ ምንድን ነው ከታማሚው አስታማሚው የሚባል ነገር እኮ አለ አይደል? አዎ እንደዛ ይባላል። እና ባለጉዳዩ እናንተ ብትሆኑም ግን ለእኛም ከባድ ነው እንደዚያን ነገር እዚህ የቤተሰብ ፍለጋ ላይ ሁሌም ሲመጣ ደስታ ብቻ አይደለም መርዶም አለና የመርዶ ቀን በጣም ነው የምንጨነቀው ሙሉ ክሩ ያን ነገር መንገር በጣም ከባድ ስለሆነ ዮሐንስ ደግሞ ከእድሜው አንጻር ከጉጉቱ አንጻር በጣም ለሱ ከባድ እንደሚሆን እንገምታለን። ደግሞ ሆኗልም። እናቱም ደግሞ እንኳን ኖርሽለት አንቺስ ደግሞ ባትኖሪ ማንም እናት አባቱን አጣ እናትስ ባይኖረው። ስለዚህ የሚሉት እውነታቸው ነው አክስት አጎቶቹ።
ለእናትህም ደግሞ ማሰብ ያስፈልጋል ያላችሁት ነገር ትክክል ነው። ሀዘኑ የሁላችሁም ነው፣ በግራም በቀኝም ያላችሁ። ስለዚህ እንደዚህ አይነት ነገር ይገጥማል። በጣም ከባድ ነው። ከዚህ በላይ መሄድ የምንችል አይመስለኝም። አንተም በጣም ጠንካራ መሆን አለብህ። ወርቅ የሆነች እናት አለ፣ ወርቅ የሆኑ አክስት አጎቶች አሉ እንደተባሉ በጣም ብዙ ቤተሰብ አለህ ገና ሄደህ የምትተዋወቃቸው ወይ መጥተው የሚያውቁ። ስለዚህ እንዳልከው ቅድም እናቴ አኮራሻለሁ እንዳልክ ያንን ቃልህን ጠብቀህ ጠንካራ እንድትሆን አምላክ መጽናናቱ እንዲሰጥህ እንመኝልሃለን ጆንዬ። እንግዲህ የመጡ ቤተሰቦችም አሉ፣ ግን በዚህ ሁኔታ ሆነን ፕሮግራማችንን መቀጠል የምንችል አይመስለኝም። ስለዚህ እናንተ በግል ቤተሰብ ተገናኝቶ እንድትጽናኑ አምላክ መጽናናት እንዲሆናችሁ፣ መጽናናቱን ብቻ ሳይሆን በተገኘው ቤተሰብ ደግሞ እንድትደሰት፣ ያንን መልካም ነገር ደግሞ ለአንተ ለውስጥ ተቀብለው ጎበዝ ጥሩ ልጅ እንድትሆን እንመኝልሃለን። ስለዚህ እንግዲህ በተለይ ተመልካቾች እንዳያችሁት የዮሐንስ ስሜት ጥልቅ ስለሆነ ከዚህ በላይ ብዙ ጠይቀን ነው ብዙ ነገር አውርተን ባንቀጥል የተሻለ ይሆናል ብለን ስላሰብን። አቤት እሺ፣ እሺ ዮሐንስ ማመስገን የምትፈልገው ነገር ካለ እሺ።
ማመስገን እንፈልጋለን። እኔ ላደረገው እግዚአብሔር ብዙ ጊዜ ስጠይቀው ነበርና ይህን ነገር ስላደረገልኝ ዋናው እዚህ መገናኘታችን እግዚአብሔር ነው።
እኔ ጌታ እግዚአብሔር ያጽና። በቅድሚያ
እግዚአብሔርን አመሰግናለሁ። ሁለተኛ ደግሞ እናቴን እዚህ ድረስ መጥታ ስንት መስዋዕት ከፍላ እዚህ አኑራኛለች። እናቴ እወድሻለሁኝ፣ ቃላት የለኝም ከምር። እና እንደ እናት ሆነው ደግሞ አብረውኝ ለሆኑት ዙፊና ትዕግስት፣ አሁንም እዚህ አንዷ ትዕግስት አለች። በጣም ነው የምወዳችሁ። እግዚአብሔር እድሜ ዘመናችሁን ይባርከው። እስካሁን ድረስ ያልተለየኝ ትምህርት ቤት ተስፋ ድርጅት አብሮ የነበረ ከጎኔ ስላደረገልኝ ነገር ስለከፈልክልኝ መስዋዕቶች እንደ አባቴ አባትን ቦታ ተክቶ እዚህ ደረጃ ላይ ስላደረሰኝ ከምር አመሰግነዋለሁ። ደሴ መካነ ኢየሱስና ደሴ ሙሉ ወንጌል በሙሉ አመሰግናችኋለሁ ስላደረጋችሁልኝ ነገር። እንዲሁም ደግሞ እዚህ ስመጣ እንዳርፍ እንድዝናና አራታችንም እዚሁ ነው የተዋወቅነው። አራታችንም አባታችንን ፍለጋ ነው የመጣ ነው። ራህዋ፣ ያሬዶ፣ ጸጊ አብረውኝ ነበሩና እነሱን ጋር ነው ያረፍኩት። ከምር በጣም ነው የምወዳችሁ። እግዚአብሔር እድሜ ዘመናችሁን ይባርከው። እና ኢቢኤስም ላደረገልኝ ነገር ከሙሉ አመሰግናለሁ። እዚህም መጥቼ ለራሱ 25 መጽሐፍ ተሸልሜያለሁ። መጽሐፍ የሰጠችኝን ትዕግስት አመሰግናለሁ። ከወንድሜ የማይለየኝን በጣም የምወድህ ከምር እንደ ወንድም አብሮኝ ነበረ እና የእጅግዬ ልጅ በጣም ነው የምወድህ፣ ቃላት የለኝም። እውነት እግዚአብሔር እድሜ ዘመንን ይባርከው እና በሙሉ ሁላችሁንም አብራችሁ ስለነበራችሁ አመሰግናችኋለሁ። የእናቴ ቤተሰቦችም የአባቴ ቤተሰቦችም በጣም ነው የማመሰግነው። ምክንያቱም የወንድማችን ልጅ ነው ብላችሁ ለራሱ ለመቀበል ስለመጣችሁ ባይፈልጉ ኑሮ መዝጋት ይችሉ ነበር። አመሰግናለሁ።
እግዚአብሔር ይባርክ። ምን አይነት በጣም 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 አስተዋይ ልጅ ነህ በእውነት አንደበተ ርቱዕ ነህ። እንግዲህ ይሄ ሁሉ የሚነግረን እንግዲህ እንዴት እንዳደግክ ነው። የጠቀስካቸው ሁሉ በቤተክርስቲያን የሚሆን በመወለድ የተዛመድካቸው ሁሉ የዛ ሁሉ ውጤት ነህ እና በጣም አንደበተ የተባረከ ማስተዋል ያለህ ልጅ ነህ በእውነት ከበፊቱ ይልቅ የበለጠ እንድንወድህ እንድናከብርህ ነው የሆንከውና እግዚአብሔር መጽናናቱን ይስጣችሁ ለሁላችሁም። በጣም ሰፊ ቤተሰብ ነው እንዳለው እንዲህ ነው የኛ ልጅ ነው ብላችሁ ወገናችን ነው ዘራችን ነው ብላችሁ ደግሞ ለመጣችሁ ለሁላችሁም እናመሰግናለን። ለእናንተም እግዚአብሔር መጽናናቱን ይስጣችሁ ለማለት እንወዳለን።
አዎ እንግዲህ ዮሐንስን እንዳየነው ነው። ራሱን ገልጾታል፣ ባህሪውን፣ ስብዕናውን እኛም እንደተመለከትነው ነው። የተፈጠረው ነገር ለሁላችን የሚያሳዝን ቢሆንም እንግዲህ ቁርጥን ማወቅ ትልቅ ነገር ነውና ከዚህ በላይ በዚህ ስሜት ውስጥ ሆነን ልንቀጥል አንችልም። በሌላ ፕሮግራም በሌላ ጊዜ ግን ቤተ ዘመድ ጋር ሄደን ተጽናንታችሁ ሌላ ጥሩ ጊዜ እንዲኖረን እንመኛለን። ለዛሬ እንግዲህ ከዮሐንስና ከአባቱ ቤተሰቦች ጋር የነበረን ቆይታ ይህንን ይመስላል። ወደ ቀሪ የቅዳሜ ከሰዓት ዝግጅቶቻችን አለፍን። አሁንም አብራችሁ
አብራችሁን ቆዩ። በጣም በጣም ወርቅ የሆነ ቤተሰብ ነው። እንግዲህ ቤተሰብ ስትገናኙ ደግሞ ሌላ ጊዜ እየተደዋወልን ምን ደረሰ የሚለውን ነገር አብረን እናያለን። አዎ okay ጌታ።
እንዳልከው የምታኮራ ልጅ እሺ። አዎ ደግሞ በጣም የሚያኮራ ቤተሰብ ነው። እሺ አዎ ጎበዝ ነው መሆን ያለብህ፣ ጠንካራ ነው መሆን ያለብህ። እሺ የእኔ ጌታ አይዞህ። አለ አለ ይመጣል። አረፍ በሉና ውሃ ጠጡ። እዚች አረፍ በሉና ውሃ ጠጡ። ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ ቲቪ Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።